የጀሞ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን ፈለገ ሕይወት ሰንበት ትምህርት ቤት ከወላይታና ዳውሮ ሀገረ ስብከት የተውጣጡ 31 ሰባኪያነ ወንጌል ለአንድ ወር ስልጠና ሲሰጥ ቆይቶ የቤተ ክርስቲያኑ አስተዳደር ጽሕፈት ቤት፣ የማኅበረ ቅዱሳን ተወካዮችና በርካታ የደብሩ ምዕመናን በተገኙበት አስመርቋል።
ዲያቆን አበበ፣ መምህር መላኩ፣ መምህር ገረመው።
በምርቃት መርሃ ግብሩ ላይ የተገኙት የማህበረ ቅዱሳን ተወካይ መምህር አምባቸው ጸጋዬ እንደገለጹት ማህበረ ቅዱሳን ስብከተ ወንጌልን በገጠራማው አካባቢ ተደራሽ ለማድረግ ከአጋርና ባለድርሻ አካላት ጋር እየሰራ መሆኑን ገልጸው ለተመራቂ ሰባኪያነ ወንጌሉ የእንኳን አደረሳችሁ መልእክት አስተላልፈዋል።
ማህበረ ቅዱሳን አምላካችን ልዑል እግዚአብሔር በማርቆስ ወንጌል ወደ ዓለም ሁሉ ሂዱ ወንጌልንም ሁሉ ለፍጥረት ስበኩ ብሎ ያዘዘውን አምላካዊ ትእዛዝ በመፈጸም የቅድስት ቤተ ክርስቲያንን የስብከተ ወንጌልና ሐዋርያዊ አገልግሎት ተደራሽ ለማድረግ ዘርፈ ብዙ ተግባራትን በማከናወን ላይ ይገኛል። በዚህም ዓመት የተከናወኑ ዋና ዋና አገልግሎቶችን በጥቂቱ እንደሚከተለው አቀርባለሁ። አንደኛ፣ በልዩ ልዩ ቋንቋዎች በስብከተ ወንጌልና ሐዋርያዊ አገልግሎት ለሚሰማሩ 1501 አገልጋዮች እና አስተባባሪዎች የተልእኮ ስልጠና ሰጥቷል። በስብከተ ወንጌልና ሐዋርያዊ አገልግሎት ለሚሰማሩ 191 አገልጋዮች ወርሃዊ ድጎማ በማድረግ ክትትልና ድጋፍ በማድረግ ላይ ይገኛል። በዚህም መምህራን 11461 በላይ ትምህርታዊ ጉባኤያትን በልዩ ልዩ ሁኔታዎችና አካባቢዎች ተከናውነዋል። የስብከተ ወንጌልን አገልግሎት ተደራሽ በማድረግ ምዕመናንን ለማጽናት፣ የጠፉት ወገኖችን ለመመለስና አዳዲስ አማንያንን ለማስጠመቅ የሚያግዙ በልዩ ልዩ ቋንቋዎች 116 ትምህርታዊ ጉባኤያት በተለያዩ አካባቢዎች ተከናውነዋል። ስብከተ ወንጌል አገልግሎትን በልዩ ልዩ ቋንቋ ተደራሽ ለማድረግ በአራት ቋንቋዎች ማለትም በዳውርኛ፣ በኮንትኛ፣ በጉምዝኛ እና በሸክኛ ቋንቋዎች የ48 ሰዓት የነገረ ሃይማኖት በድምፅ ወምስል ትምህርት ተዘጋጅቶ ለስርጭት የአርትዖት ስራ እየተሰራ ይገኛል። በሶስት ቋንቋዎች በሲዳምኛ፣ በወላይትኛ እና በጋሞኛ ቋንቋዎች የውዳሴ ማርያም ጸሎት መጽሐፍ ትርጉም ስራ ተሰርቷል። በ12 ቋንቋዎች የነገረ ቤተ ክርስቲያን ትምህርት ትርጉም ስራ በመሰራት ላይ ይገኛል። የሐዋርያዊ ተልእኮን ተደራሽ ባልሆነባቸው አካባቢዎች ቅዱስ ወንጌልን ተደራሽ በማድረግ 41905 አዳዲስ አማንያን ተምረው አምነው ተጠምቀው የቅድስት ሥላሴ ልጅነት በማግኘት የቅድስት ቤተ ክርስቲያን አባላት ሆነዋል። በማዕከላዊ ኢትዮጵያ በደቡብና በደቡብ ምዕራብ ክልሎች በሚገኙ ሀገረ ስብከቶች በካህናት እጥረት ተዘግተው ለነበሩ እና በማኅበረ ቅዱሳን ለሐዋርያዊ አገልግሎት ማስፋፊያነት ለተሰሩ 34 አብያተ ክርስቲያናት ካህናት ተቀጥረው እንዲከፈቱና ለምዕመናን አገልግሎት እንዲሰጡ ተደርጓል። በአሪና በደቡብ ኦሞ ዞኖች ሀገረ ስብከት፣ በወላይታ ሶዶ፣ በካፋ ሀገረ ስብከት ለሐዋርያዊ አገልግሎት ማስፋፊያነትና ለአዳዲስ አማንያን መገልገያነት ሲሰሩ የነበሩ አምስት አብያተ ክርስቲያናት ተመርቀው አገልግሎት ማስጀመር ተችሏል። በወላይታ ሶዶና በዳውሮ ሀገረ ስብከት ሁለት አብያተ ክርስቲያናት በመሰራት ላይ ይገኛሉ። ስብከተ ወንጌልን በርቀት ትምህርት ተደራሽ ለማድረግ በአማርኛና በኦሮምኛ ቋንቋዎች በመሰረታዊ የርቀት ትምህርት መርሃ ግብር 1929 ተማሪዎች የቅድስት ቤተ ክርስቲያንን መሰረተ እምነት እንዲማሩ ተደርጓል። ተምረው ያጠናቀቁ 636 ተማሪዎች ተመርቀዋል። ልዩ ትኩረት የሚፈልጉ ወገኖች ማለትም ለዓይነ ስውራን፣ ለሕግ ታራሚዎች፣ ለአረጋውያን፣ ለሾፌሮች፣ ለሊስትሮዎች፣ ለጎዳና ተዳዳሪዎችና ሌሎች የስብከተ ወንጌል መርሃ ግብራት በመከናወን ላይ ይገኛል።
አርአያና ምሳሌነት ያላቸው ኦርቶዶክሳዊ ቤተሰብ ለመፍጠር በልዩ ልዩ አካባቢዎች ተከታታይነት ያላቸው ትምህርቶች እና ስልጠናዎች በመከናወን ላይ ይገኛሉ። ከሚመለከታቸው የቤተ ክርስቲያን አካላት ጋር በመተባበር የሐዋርያዊ ተልእኮ ማስፋፊያ ተግባራትን ከሚያከናውንባቸው ሀገረ ስብከቶች መካከል የወላይታ ሶዶና ዳውሮ ሀገረ ስብከት ይገኙበታል። የተከበራችሁ አባቶች፣ ካህናት፣ በዚህ በዓል ታዳሚ የሆናችሁ ሁላችሁም ምእመናን፣ በሀገረ ስብከቱ ያለውን ሐዋርያዊ አገልግሎት አጠናክሮ ለማስቀጠል ውጤታማ ለማድረግ ከጀሞ ፈለገ ሰላም መድኃኔ ዓለም ቤተ ክርስቲያን አስተዳደር ጽሕፈት ቤት፣ ፈለገ ሰላም ሰንበት ትምህርት ቤት ጋር በመተባበር በሁለቱ ዞኖች ከሚገኙ ወረዳዎች የተውጣጡና በወላይተኛና በዳውሮኛ ቋንቋዎች ለሐዋርያዊ ተልእኮ መሰማራት የሚችሉ ከወላይታ ሶዶ 24፣ ከዳውሮ 7፣ በአጠቃላይ 31 ደቀ መዛሙርትን በደረጃ 1 ሰባኪ ወንጌልነት ስልጠና ከሰኔ 28 ቀን 2017 ዓ.ም እስከ ሐምሌ 27 ቀን 2017 ዓ.ም ሲሰጥ ቆይቷል።
መምህር አምባቸው አክለውም የስልጠና ውጤት የሚለካው ሰልጣኞች በቆይታቸው ባገኙት እውቀት ብቻ ሳይሆን በሚሰማሩበት የሐዋርያዊና የእረኝነት አገልግሎት የመድከም ስሜት ሳይሰማቸው ሲያገለግሉና ነፍሳትን ወደ ቅድስት ቤተ ክርስቲያን ሲመልሱ መሆኑን በመልእክታቸው ገልጸዋል።
የተወደዳችሁ ተመራቂዎች፣ የዚህ ስልጠና ስኬታማነት የሚለካው በቆይታቸው ያገኛችሁትን እውቀት ብቻ ሳይሆን በምትሰማሩበት የሐዋርያዊነትና የእረኝነት አገልግሎት የመድከምና የመሰልቸት መንፈስ ሳይሰማችሁ ስታገለግሉና ነፍሳትን የቅድስት ሥላሴ ልጅነት በማሰጠት የቅድስት ቤተ ክርስቲያን አባላት ስታደርጉ ብሎም በቅድስና ሕይወት ስትመሩ ነው። የዚህ ስልጠና መርሃ ግብር በጀሞ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አስተዳደር ጽሕፈት ቤትና ፈለገ ሰላም ሰንበት ትምህርት ቤት መልካም ፈቃድና ፍላጎት የተጀመረ ሲሆን፣ አስተዳደር ጽሕፈት ቤቱና ሰንበት ትምህርት ቤቱ የሰልጣኞችን የመንገድ ላይ ወጪዎች፣ ትራንስፖርት በመሸፈን፣ የትምህርት መጽሐፍትን በመስጠት፣ የምግብ፣ የመኝታ፣ የሰልጣኞችም ምርቃት ቀሚስ በማሰፋት፣ የስልጠና አዳራሾችን በማዘጋጀት፣ አሰልጣኞችን በመመደብ፣ ስልጠናውን በማስተባበር እና በመመገብ ስልጠናውን ሙሉ በሙሉ በኃላፊነት በመምራት ተወጥተውታል። ማህበረ ቅዱሳንም የስልጠና እቅዱን በማዘጋጀት፣ ሰልጣኞችን በመመልመል፣ አሰልጣኞች መምህራንን በመመደብና ለስልጠናው ድጋፍና ክትትል የማድረግ ስራ ሰርቷል። ለጀሞ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አስተዳደር ጽሕፈት ቤት፣ ለጀሞ ፈለገ ሰላም ሰንበት ትምህርት ቤት በዚህ ስልጠና መርሃ ግብር በልዩ ልዩ አገልግሎት ስትሳተፉ ለነበራችሁ በአካባቢው ለምትገኙ ምዕመናንና ማህበራት፣ ስልጠናው በስኬት እንዲጠናቀቅ ስልጠናውን በስርዓትና በፍጹም ታዛዥነት ለተከታተላችሁ የዛሬ ተመራቂዎች፣ በአጠቃላይ በዚህ ስልጠና ለተሳተፋችሁ በሙሉ በእግዚአብሔር ስም ምስጋናችንን እናቀርባለን።
በመጨረሻም የስልጠናው ተሳታፊዎች በአንዲት ቤተ ክርስቲያን በፍጹም አምነው እንዲሁም የቤተ ክርስቲያንን መዋቅር አክብረው አገልግሎታቸውን እንዲፈጽሙ የአደራ መልእክት አስተላልፈዋል።
በመጨረሻም የዚህ ስልጠና ተሳታፊዎች በአንዲት ቤተ ክርስቲያን በፍጹም አምናችሁ የቤተ ክርስቲያንን መዋቅር አክብራችሁ አገልግሎታችሁን እንድትፈጽሙ በአጽንኦት እያሳሰብን፣ በእምነት የጸኑትን በማሰብ በጸሎት የበረታችሁ እንድትሆኑ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ረድኤት ከሁላችን ጋር ይሁን። ረድኤተ እግዚአብሔር አይለየን። ማኅበረ ቅዱሳን። ወስብሐት ለእግዚአብሔር።
በሕይወታችሁ ስበኩ፣ በኑሯችሁ ከጽንፍ እስከ ጽንፍ በዓለም ዙሪያ አዳርሱ፣ ሳትሰለቹ ደመና ጠቅሳችሁ እንደ ወፍ።
ወንጌለ መንግሥተ ሰማያት
በዝግጅቱ የደብሩ አስተዳዳሪ መልአከ አርያም አለማየሁ ዘውዴ በስልጠናው የተሳተፉትን አካላት በማመስገን ሰባኪያን ወንጌሉ ተልዕኳቸውን በተገቢው እንዲወጡ የአደራ መልእክት አስተላልፈው እንዲህ አይነት ስልጠናዎች ለቤተ ክርስቲያን አገልግሎት አስፈላጊ በመሆናቸው ሁሉም አካላት በርብርብ ሊሰሩበት እንደሚገባ አሳስበዋል።
ባረክናክሙ በስመ እግዚአብሔር። ነቢየ እግዚአብሔር ቅዱስ ዳዊት ይሄንን ኃይለ ቃል ስናገር ለደቀ መዛሙርቶቹ፣ ለአገልጋዮቹ፣ ለወዳጆቹ፣ ለክርስቲያኖቹ ሁሉ እንዲህ ለሚመረቁት ደግሞ በእግዚአብሔር ቤት መረቅናችሁ። በእግዚአብሔር ቤት መመረቅ ማለት ታላቅ ክብር ነው። በእግዚአብሔር ቤት መመረቅ ማለት መጠራት ማለት ነው። እንዲሁም ዛሬ በልዩ አጠራር የተጠሩ ከዛ ከወላይታ ዳውሮ ዞን እዚህ ደብረ ሰላም መድኃኔ ዓለም ካቴድራል በዚህ በጀሞ ደብረ ሰላም መድኃኔ ዓለም አካባቢ የምትኖሩ በዚህ ከተማ አካባቢ ያላችሁ ሕዝበ ክርስቲያን እንግዲህ እነዚህን ደቀ መዛሙርቶች ማብቃትና እነዚህን ደቀ መዛሙርቶች መደገፍ፣ ማስተማር፣ ተምረው ሄደው ሌላውን ነፍሳት እንዲያድኑ እግዚአብሔር ግን ወደዚህ ቦታ ስልካቸው ወደ እኔና ወደ እናንተ ነው የተላኩት። እናንተም በደስታ ተቀብላችሁ በእውነቱ ከደብሩ አስተዳደር ጽሕፈት ቤት ሰበካ ጉባኤ ጭምር ከደብሩ ሰንበት ትምህርት ቤት ጭምር እንዲሁም ቅድም ሲያነቡ እንደነበረው ከማኅበረ ቅዱሳን ጭምር እነዚህን ደቀ መዛሙርቶች እዚህ እያፈሩ እየሰለጠኑ ምንም መምህር በሌለበት ቦታ ላይ ጥምቀት እንኳ ያላገኙ ሰዎች ያሉበት ቦታ ላይ ወንጌል አይደለም። እኛ አሁን ተመችቶን እግዚአብሔር ፈቅዶልን አስቀድሰን ወንጌል ሰምተን ነው። እዛ ቦታ ግን ያልተጠመቁ አሉ። ገና ክርስትና ያልተሰበከላቸው ገና ክርስትና ያልተነሱ ብዙ ስላሉ ይህን የሚያክሉ በ2016 እዚሁ ሰልጥነው ሄደው ከ300 ሰው በላይ አድነው አጥምቀው ወደ ክርስትና ሕይወት እንዲገቡ አድርገው እነዚህ ደግሞ እንደገና እነሱን ተክተው እዚህ መጥተው ሰልጥነው ዛሬ ስናያቸው በጣም እጅግ ደስ የሚል ነው። ለዚህ ነው ነቢየ እግዚአብሔር ልበ አምላክ ዳዊት በእግዚአብሔር ቤት መረቅናችሁ፣ በእግዚአብሔር ቤት አመሰገንናችሁ፣ በእግዚአብሔር ቤት አደራ ሰጠናችሁ መርቀን ያለው ነቢየ እግዚአብሔር በዚህ ነው። ይህን ስታደርጉ እንግዲህ የሁላችሁም አሻራ አለበት ማለት ነው። ማኅበረ ቅዱሳንም ድርሻ አለው። ሰበካ ጉባኤ ጽሕፈት ቤትም ይሄን ነገር ተቀብሎ ሁልጊዜ ለሁሉም መድረክ ሰጥቶ አስተባብሮ እንደ ጽሕፈት ቤት ለዚህ ማብቃት ትልቅ ነገር ነውና አሁንም ያው ቃል የምንገባው እንደ ጽሕፈት ቤት ይህ በጎ ስራ በዚህ የሚቆም አይደለም። እግዚአብሔር ለዚህ በረከት ከጠራን ምእመናን፣ እግዚአብሔር ለዚህ በጎ ነገር ከጠራችሁ ከተጠራን እነዚህን ደቀ መዛሙርቶች ከዳውሮ ወላይታ እዚህ ድረስ እንዲመጡ እግዚአብሔር ምክንያት አለው። በዚህ ታዲያ እናንተ የተሳተፋችሁ ሁላችሁም ትልቅ በረከትና ትልቅ ጸጋ አላችሁና እግዚአብሔር ይባርካችሁ። ሕዝቡን ለመያዝ እንደ ርግብ የዋህ ሁኑ። የሚበላ የሚያጠፋ ሃይማኖትን የሚያስክድ የሚያስስ መጣ ግን እንደ እባብ ብልህ ሁኑ ያለውን የእግዚአብሔርን አደራ ተቀብላችኋልና በካቴድራሉ በቃል ኪዳኑ ታቦት በሕዝብ መሃል ይህንን አደራ ተቀብላችኋል። የበለጠ ከ2016 የበለጠ ደግሞ ለ2017 የሰለጠናችሁት ለ2018 ደግሞ የሚመጡት ደቀ መዛሙርቶች ምን ያህል እናንተ እንዳሰለጠናችሁ ይዘውልን እንዲመጡ እንፈልጋለን።
ተመራቂያኑ በስልጠና ቆይታቸው ለአገልግሎታቸው የሚረዳቸውን ትምህርት ሲከታተሉ እንደቆዩ በመጥቀስ ወደ የመጡበት ሲመለሱም የሐዋርያዊነት ተልዕኳቸውን እንደሚወጡ ነግረውናል።
በጣም በጣም ደስ ብሎናል። እግዚአብሔር ይመስገን። በጣም ደስ ብሎናል። ማኅበረ ቅዱሳንን እና ደብሩ ሰንበት ትምህርት ቤት ፈለገ ሕይወትን ሰንበት ትምህርቱን ለማመሰገን እወዳለሁ። እግዚአብሔር ይስጥልን። በጣም ደስ ብሎናል። ከዚህ ሄደን ከዚህ በፊት እየሰራን ያለው ይበልጥ ለመስራት ቃል እየገባን ለመስራት እያቀደን ነው የምንሄደው። ከዚህ ብዙ ትምህርት ነው የወሰድነው። ከዚህ በፊት በልምድ ሳንማር በእንትን እያስተማር ብንቆይንም አሁን ከዚህ ትምህርት በቂ ትምህርትና ስልጠና ስለወሰድ በቂ ስርዓትን ጠብቀን ቀኖናና ድጎማን ጠብቀን ለመስራት ያው ዝግጁ ነን ለማለት እፈልጋለሁ።
በጣም ይሄ ነው ብዬ መግለጽ የማልችለው በውስጤ ያለው በጣም ከፍተኛ ደስታ ነው የሚሰማኝ። እግዚአብሔር ይስጥልን። ማመስገን የሚገባንን አካላት በሙሉ ልናመሰግንም ተዘጋጅተናል። በዓላማው ደግሞ ጸንተን ሰዎችን ከዚህ ከመናፍቃኑ ወረራ የምንመልስ እንዲያደርገን እግዚአብሔርንም እየተማጸንም እናንተም በጸሎታችሁ አስቡን እንላለን።
እኔ የመጣሁበት በሶዶ ዙሪያ ወረዳ የቦሳ ቃጫ ደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ነው የመጣሁት። ስመጣም እዛ ያው ሰው የሌለበት ቦታ ነው ያሉት። ሰው 57 ሰው ብቻ ነው ያሉት። እዛ ጻድቁ አባታችን ተክለ ሃይማኖት ሞቶሎሚን ያጠመቁበት ቦታ ነው። አሁን ግን ሰውም የለም። የሚያገለግሉትን ብዙም አይደሉም፣ ትንሽ ናቸው ያሉት። ለዛ ከዛ ነው እኔ የመጣሁትን። እግዚአብሔር ከረዳን ብዙ ነገር እሰራለሁ ብዬ አስባለሁ። የኔ ሀሳብ እንደዛ ነው።
እግዚአብሔር ፈቅዶና ወዶ አዎ ለሁለተኛ ጊዜያችን ነው። 2016ም ተመርቀው ሄደዋል። አሁን 2017 ደግሞ እንደዚሁ ነው አካሄዱ። ለአስተዳደር ጽሕፈት ቤቱ መልካም ቅንነት፣ ምክንያቱም እቅድ ብሎ የያዘው ከሰበካ ጉባኤ ጋር በመመካከር በየዓመቱ እንደዚሁ በማህበረ ቅዱሳን በኩል እየመጡ የሚሰለጥኑ ተማሪዎችን ለማሰልጠን ያው እቅድ ተይዟል። በዛ በእቅዱ መሰረት ነው ዘንድሮም መጥተው ስልጠና እያካሄዱ ያሉት እና አሁን በጣም በሚመች ምእምናኑም እንዲሁ አንድ ላይ በመሆን ከምንም በላይ ደግሞ የደብሩ ሰንበት ተማሪ ትምህርት ቤት ፈለገ ሕይወት ሰንበት ትምህርት ቤት አመራሮች፣ ተማሪዎች በመሆን አንድ ላይ ሁነን ነው ለዚህ ደረጃ የደረስነውና የበቁት ማለት ነው።
ደስታዬ ወደር የለውም። እጅግ በጣም ነው እግዚአብሔርንም ያመሰግነው። ይሄም ደብሩም ሰለቸን ደከመን ሳይሉ ማህበረ ቅዱሳንም የራሳቸውን አስተዋጽኦ እያበረከቱ መጽሐፍ እየሰጡን፣ ምግብ እየሰጡን፣ መኝታቸውን እያስተካከሉም እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ እግራችንም እያጠቡ የሚያስፈልጋቸው ነገርን በሙሉ እያሟሉ የዛሬ ቀን መድረሴ እግዚአብሔርን አመሰግናለሁ እጅግ አድርጌ። በዚህ ስልጠና ላይ ብዙ እውቀቶችን አገኝተናል ብለን እናስባለን። እነዚህ ገጠር አብያተ ክርስቲያናት ላይ ወንጌል በረከት ያልተደረሱባቸው አካባቢዎች ለደርሰን ለማስተማር፣ መዝሙር ላልደረሱባቸው አካባቢዎች ለመድረስ፣ ለታመሙ ወገኖቻቸውን ለመድረስ፣ ለታመሙ ለተቸገሩ ወገኖቻቸውን ለመድረስ ትልቅ አስተዋጽኦ ያበረከተ ትምህርት ነው ብለን እናስባለን።
እኔ በተለይ እንደኔ በጣም ደስ ብሎኛል። ይህ በዚህ ቀን ከየትኛውም ደስታ ልዩ ቀን ነው የተሰማኝ። ለምን ሰው በዓለማዊ ብዙ ነገር ሊሆን ይችላል፣ ግን ከዓለማዊ የተሻለ ሰው ሰማያዊ መንግስት የሚወርስበትን መንገድን ስላገኘሁት እና ትልቅ ትምህርትን የወሰድኩበት ቀን ስለሆነ ደስ ብሎኛል። ካሁን በኋላ ላለው ወረዳ ወይ የመናፍቃን እንትኖቹ ይቀንሳሉ ብዬ ነው ተስፋ ማድረገው። ለምን ወርደን ለመስራት ቃል ገብተን እኛም እዚህ ተምረን እዛ ላይ ልንተገብር እየሄደን ስለሆነ የተሻለ አማራጭ እንዳለ በእኔ በኩል እምነት አለኝ።
ስሜ ዲያቆን ደሳለኝ ቶለሳ እባላለሁ። በደብሩ በሰንበት ትምህርት ቤት እንዲሁም በስብከተ ወንጌል በሰባኪ ወንጌልነትም በሰንበት ትምህርት ቤትም አገልጋይነት ላይ ነው ያለሁት። የመማር ማስተማር ሂደቱ እንግዲህ ከ2016 ዓ.ም ጀምሮ በደብራችን ተጀምሯል። ከዛ ጊዜ ጀምሮ የነበረው ነገር ጥሩ ነው። በተለይ ደግሞ በዚህ ዓመት ደግሞ በተሻለ ደረጃ በአጠቃላይ ሰልጣኞች ሙሉ በሙሉ በሚባል ደረጃ ስልጣነ ክህነት ያላቸው ካህናት፣ መነኮሳት፣ ዲያቆናት ያሉበት ስልጠና ነው የሆነው። ከዛ በላይ ወጣቶችና የበለጠ ለአገልግሎቱ የሚፋጠኑ ሆነው የአመራረጡም ሌሎቹም ሂደቶች በጣም ጥሩ ነበሩ። እዚህ ከመጡ በኋላ ደግሞ በጣም ደስ በሚል ሁኔታ ለመጠየቅ፣ ለማወቅ፣ ብዙ ነገሮችን ለመረዳት ያላቸው ትጋት በጣም ከፍ ያለ ነው እና ጥሩ ነገር ይሰራሉ ብለን ተስፋ እናደርጋለን። የበለጠ ደግሞ ከቤተ መቅደስ ጀምሮ የሚያገለግሉ እስከ አውደ ምሕረት የሚያገለግሉ ስለሆነ ጥቅማቸው፣ አገልግሎታቸው ሰፊ ነው ሊሆን ይችላል ብለን የምናስበው። እንግዲህ የደብሩ አስተዳደር ጽሕፈት ቤት፣ ሰንበት ትምህርት ቤቱ፣ ሰበካ ጉባኤው እንዲሁም ደግሞ ማህበረ ቅዱሳን በጋራ ሆነው የሰሩት ስራ በመሆኑ ትርፉ ወይም ደግሞ ውጤቱ ከፍ ያለ ነው ብለን እናስባለን። የነበረው ነገር የልጆቹ ተሳትፎ ሲደመር ስራውን ለመስራት የተሄደበት ሂደት በጣም እጅግ ደስ የሚል ነበረ።
ስልጠናው በዚህ መልክ ቢቀጥል በጣም አሪፍ ነው ብዬ አስባለሁ። እንደኔ እዛ ያሉት ካህናቱም አሉ ዲያቆናትም በየአመቱ እንደዚህ እንኳን በአመት አንድ ብቻ ሳይሆን በአመት ሁለት ቢሆንም ኮታን ጨምሮ ተብሎ ቢሰጥ መልካም ነው ብዬ አስባለሁ። የእኛም ደግሞ እንደዚህ በፍሬሽ በደረጃ አንድና ሁለት ሰልጥነን ከምንቀር ከጊዜያት በኋላ ከቀናት በኋላ ሶስተኛና ሁለተኛ ዙር እኛን ብትጎበኙ መልካም ነው ብዬ አስባለሁ።
ትልቅ የትህትና አባት የወንጌል ገበሬ አራሽ የነበሩ ብፁዕ አባታችን በረከታቸው ይደርብንና አቡነ ይስሐቅ እንደምታውቁት ብዙ ስራቸው የሚደነቅ አባት አሉን እና ከዚህም አንጻር ቦታው በጸሎት የተባረከ በመጀመሪያው በጻድቁ አባታችን፣ ሁለተኛ ደግሞ በዳግማዊ ተክለ ሃይማኖት በአባ መላኩ፣ ሶስተኛ አሁንም ደግሞ ያሉት አባት በጣም አራያ የሚሆኑ አባት ናቸውና ቦታው የተባረከ ሆኖ ሳለ ሰዎች ግን በተለያየ በዚህ በ1977 በመላው ኢትዮጵያ በተነሳው በድርቅ ሳቢያ ቁሳቁስ እንረዳለን፣ ልብስ እንሰጣቸዋለን፣ ምግብ እንሰጣቸዋለን በሚል ሰበብ በዚያው ጎን ለጎን ከቤተ ክርስቲያን ሰው እንዲኮበልልና መናፍቅ እንዲሆን ያደረጉበት የ30 ዓመት ታሪክ ያለው መናፍቅ እዚያ ቦታ ላይ ገኖ ይህ ሁሉ ታሪክ የተዘነጋበት ሁኔታ አለና ይህንን ቢያንስ የነበረውን ታሪክ እንዲያወሱ እንዲያስቡት አድርገን ሰዎችን የመያዝ አቅም እንዲኖረን ነው ጥረት የምናደርገው ማለት ነው።
የገጠሪቷ ቤተክርስቲያን ህዝቦቹ ባለማወቅ ብዙ የጠፉ ስላሉ እነኛህን ለመመለስ አስተዋጽኦ አለው። ለዚህም ነው ይሄ ደብር በተቻለ መጠን መቼም ያው ብዙም እንትን ባይል በጥቂት ሶስት ሰው አራት ሰው ማጥመቅና ወደ ቅድስት ሥላሴ ማምጣት ማጥመቅ ቀላል ነገር ስላልሆነ ያንን ለማድረግ ነውና አስተዋጽኦ አለው። አሁንም በየቦታው በፊትም ተናግሬዋለሁ። በየደብሩ እንዲህ አይነት ነገር ቢደረግ በጣም ብርታት፣ በጣም ብዙ ብዙ ሰው ወደ ተቀደሰችው ወደ ቅድስት ቤተክርስቲያን ይመጣል፣ የሥላሴ ልጅነት ያገኛል ብዬ ገምታለሁ።
ቋንቋ መምህር ባለመኖራቸው አካባቢያችን ላይ ያለው ክርስቲያን ክራቸውን እየበጠሱ ከቤተ እግዚአብሔር እየወጡ ከእግዚአብሔር ረድኤት በረከት እየኮበለሉ የሚገኙትን ማህበረሰቡን ወይም ምእመናኑን ወደ ተላቀ ወደ ቤተ እግዚአብሔር ለመምጣት ከፍተኛ አስተዋጽኦ ያበረክታል። እኛም ደግሞ ከዚህ ሰልጥነን ሄደን ማህበረሰቦቻችንን በሰጠን እግዚአብሔር በሰጠን ስጦታ ለማገልገል፣ ለማሰልጠን፣ ሰንበት ትምህርት ቤቶችን ለመደገፍ ቃል እየገባን ለወደፊቱም ደግሞ እናንተም የተቻለውን ያህል እንደዚህ አይነት ስልጠና ላላገኙ ወንድሞቻችን ብትሰጡ የበለጠ ጥንካሬ ውስጥ እንገባለን ብለን እናስባለን።
ትኩረት ሰጥተው የሰራው ማህበረ ቅዱሳንን ማመስገን ነው የምፈልገው። ደብረ ሰላም ቤተክርስቲያንንም ሰንበት ትምህርት ቤትንም ከልብ ማመስገን እፈልጋለሁ። ግን ለሚቀጥለው ማስተላለፍ የምፈልገው ቢኖር ይሄ ብቻ በቂ አይደለም። ብዙ ወንድሞቻችን ብዙ ወጣቶች አሉ። አሁን እነሱ ሌላ ሃይማኖት ከዚህ እስከዚህ ብሎ በአመት ገድቦ ሌሎ ከኛ ልጆቹን ከአንገት መስቀል እያስበጠሱ ስለሆነ በትኩረት በወላይታ ላይና በዳውሮ ላይ ስራው እንድትሰሩ በእግዚአብሔር ስም እንማጸናለን።
እውነት ነው። የዚህ ፕሮጀክት ዋና መነሻው ምንድን ነው? ከኢየሩሳሌም ውጡ የሚል ፕሮጀክት ነው። ይሄ መነሻው የተጀመረበት ከዚህ በፊት የነበረው የሰንበት ትምህርት ቤት አገልግሎት መዝሙር አጥንቶ አውደ ምሕረት ላይ መዝሙር አቅርቦ ታቦታትን አጅቦ ያለ አገልግሎት ነው። ይሄ ክፉ ሆኖ አይደለም፣ ግን የበለጠ ከኢየሩሳሌም ውጡ ነውና ወጥተው ደግሞ ሌሎች እነሱ ይሄንን አገልግሎት ያላገኙ ወንድሞቻቸውን፣ እህቶቻቸውን፣ እናት አባቶቻቸውን እንዲያገለግሉ የማድረግ ነው። እኛ እነዚህ ወንድሞቻችን የዛሬ የሰለጠኑ ሰልጣኞች ወይ የተመረቁ ተመራቂዎች የሚሄዱበት ሀገረ ስብከት ላይ በአካል ሄደን ማገልገል ላንችል እንችላለን። ነገር ግን እነሱ እዚህ መጥተው በምንሰራቸው ስራዎች እዚህ አዲስ አበባ ላይ አንድ ደብር ላይ ከ10 እስከ 15 ሰባኪያን ሊኖሩ ይችላሉ። እነዚህ ሰባኪያን ግን እዛ በሚሄዱበት ጊዜ ለብቻቸው ከ10 እስከ 15 አድባራትን የሚያገለግሉበት ነውና አገልግሎታቸው በጣም ሰፊ ነው የሚሆነው እና ስለዚህ ይሄንን ልምድ ሌሎች ሰንበት ትምህርት ቤትም ወይም ሌሎች አድባራትም ብዙ ነገሮች ላይ invest እናደርጋለን፣ ብዙ ነገሮች ላይ ስራዎችን እንሰራለን፣ ብዙ ነገሮች ላይ የምንሰራቸው ብዙ ነገሮች አሉ። የበለጠ ግን በገጠር ያለችውን ቤተክርስቲያን ከማሰብ አንጻር፣ ከኢየሩሳሌም ወጥቶ ከማገልገል አንጻር፣ እንዲሁም ደግሞ የወንጌልን ተደራሽነት ሰፋ ከማድረግ አንጻር ሰንበት ትምህርት ቤቶችም አድባራትም በተለይ እዚህ የነበረውን ከማህበረ ቅዱሳን ጀምሮ ጋር የደብሩ ውስጥ ያሉ ባለድርሻ አካላት በመቀናጀት የሰሩትን ስራዎች ሌሎችም እንደ ተሞክሮ ወስደው ስራ መስራት ይገባል።
የዚህ ደብሩ አስተዳደሮችና ካህናትም ሰንበት ትምህርት ቤትም በተለይ ሰንበት ትምህርት ቤቱን እና መምህራችን ኃይለ መስቀልን በጣም ለማመሰገን እፈልጋለሁ።
ሰበካ ጉባኤ፣ ወጣቶቹ፣ ሰንበት ትምህርት ቤቱ በሙሉ ላደረጉልን እግዚአብሔር ይስጥልን። አመሰግናለሁ።
ማህበረ ቅዱሳን በማይገባበት እያየን ነው በሚዲያ፣ መኪና ካለ መኪና፣ መኪና ከሌለ በከብት በእግር በመጓዝ ያሉትን በመፈለግ ይዞ በመምጣት ለሚያደርገው ነገር ይሄ ከእግዚአብሔር እንጂ ከሰው ስላልሆነ አሁንም እየበረታ እንዲሁ እያመጣ መምህራኖችን እያሰለጠነ ህዝቦቻችንን ቢያድንልን ቢድኑልን በጣም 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 ትልቅ አስተዋጽኦ አለው ብዬ ገምታለሁ። በየደብሩ ያሉ የሰበካ ጉባኤ አባላት፣ የደብር አስተዳደሮች፣ የሰንበት ትምህርት ቤት፣ ለጀርባ አጥንት የሆነው ደግሞ ማህበረ ቅዱሳን ለዚህ ቤተክርስቲያን አንድ ላይ በመሆን እየተባበርን ብናድን ህዝብን እላለሁ። አመሰግናለሁ።
Kushiyaneko micaw sintane gazara. Kushiyaneko micaw sintane gazara. Kushiyaneko micaw sintane gazara. Geshanu bityo Ethiopia tosawne mara. Geshanu bityo Ethiopia tosawne mara. Kushiyaneko micaw sintane gazara. Kushiyaneko micaw sintane gazara. Hashu